የትግራይ ክልል መሪና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለክልሉ መገናኛ ብዙሃን በወቅታዊ ጉዳይ በሰጡት መግለጫ አሁንም ጦርነቱ በሰላማዊ ፖለቲካዊ ውይይት እንዲጠናቀቅ ነው ፍላጎታችን ብለዋል። የሰላም ውይይቱ ለመጀመር ግን አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ሲሉ ተናግረዋል።
ኣገልግሎት ምጅማር ቁርፃ ንገሩና፣ ይጠልሙ እንተልዮም ነፍልጥና፣ ዘጸገሞም እንተሃልዩ ንገሩና። ግን
የአገልግሎት መጀመር ቁርጡን ንገሩን፣ ቃላቸው የሚጠብቁ ካልሆነም ንገሩን፣ ያስቸገራቸው ነገር ካለም ንገሩን ብለን ለመጨረሻ ጊዜ የጊዜ ገደብ ሰጥተናቸዋል። የማይመልሱ ከሆነም ለእኛ መልስ ነው፣ አልፈለጉም ማለት ነው። የሚመልሱ ከሆነ ደግሞ መልሰዋል፣ ስላፈጻጸሙ እናወራለን። ዝም ብለን መጠበቅ የሚባል ነገር የለም። ስለዚህ ስለ ውይይቱ በዋናነት የሚከታተሉት አሜሪካ ናቸው። ስለዚህ ጉዳይ መልስ አምጡ ብለናል። ይጀመራል ተብሎ ነበር፣ የታለ ብለናል። የምዕራብ ትግራይ አንስተናል። አሁንም መመለስ አለባቸው ካልናቸው አንዱ ነው። አንድ እርምጃ ጀምረዋል በህገ መንግስቱ መሰረት በማለት፣ በህገ መንግስት ማለት ብቻ አይደለም፣ አስረክቡ፣ ውጡ ነው ያሉት ዶክተር ደብረጽዮን። የጊዜ ገደብ ብለው የተናገሩት ግን በግልጽ ጊዜው አልጠቀሱም። ይህ ካልሆነ ግን ወደ ውጊያ ነው የምንገባው በማለትም ተናግረዋል። የሚካሄድ ድርድር ህገ መንግስት ያደረገ እንዲሆን እኛም እንፈልጋለን ያሉት ዶክተር ደብረጽዮን ይህም በህገ መንግስቱ መሰረት የትግራይ ግዛት እንዲመለስና ሪፈረንደምም እንዲካሄድ ስለምንፈልግ ነው ብለዋል።
አድማጮች፣ በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይህም ሆኖ በኢትዮጵያ መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን አገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ተናግረዋል። ዝርዝር ጉዳዮችን ግን ለሁለቱ ተደራዳሪ ወገኖች የሚተዉ መሆናቸውን ጠቁመዋል።
The U.S. absolutely supports the African Union. I think you know also in this building we have an embassy to the African Union and a permanent representative.
ዩናይትድ ስቴትስ የአፍሪካ ህብረትን ሙሉ ለሙሉ ትደግፋለች። በዚህ ኤምባሲ ቅጽር ግቢ ውስጥም እንደምታውቀው የአፍሪካ ህብረት ኤምባሲና ቋሚ ተወካይ አለን። የሰላም ውይይቱ እንዴት ይካሄድ፣ የትና የመሳሰሉት ዝርዝሮች ለተደራዳሪዎቹ ለራሳቸው የሚተዉ ናቸው። ያ እንዴት መሆን እንዳለበትና ማን ምን ማድረግ እንዳለበት አቋም እየያዝን አይደለም። ውይይቱ መካሄዱ አስፈላጊ ነው። በቶሎ መጀመርም አለባቸው። የትኛዎቹም ባለድርሻ አካላት በየትኛውም በሚጠይቁ መንገድ ልናግዛቸው ዝግጁ እንሆናለን።
በአንድ ሀገር ውስጥ ከሀገሪቱ ሰራዊት ውጭ በህገ መንግስቱ መሰረት ሌላ ሰራዊት መያዝ አይቻልም ተብሎ ለሚነሳ ሀሳብ ዶክተር ደብረጽዮን ህገ መንግስቱ በመጣስ የሌላ ሀገር ሰራዊት ስለወረረንና እንዲሁም በሀገሪቱ ሰራዊት ስለተጨፈጨፍን ራሳችን ለመከላከል የተደራጀ ነው በማለት ትጥቅ አንፈታም በማለት ሞግተዋል። በሰብአዊ እርዳታ አስመልክቶ በሰጡት አስተያየትም በክልሉ ለተቸገረ ህዝብ ለአንድ ወር የሚሆን ምግብ ገብቷል ሲሉ ተናግረዋል።
እታ ሳልሳይ ዙር ትበሃል ነቲ ጽጉም ሰብ ናይ ሓደ ወርሒ ስንቂ ማለት እዩ።
ሶስተኛ ዙር የሚባለው ለተቸገሩ የአንድ ወር ስንቅ ማለት ነው። ስለዚህ ለአንድ ወር ለተቸገረ ህዝባችን የሚሆን ገብቷል። ይህ ተደምሮ 10 ወር ነው የፈጀው። ከጥቅምት ወር ነው የሚቆጠረው። በእቅድ መሰረት ግን በ6 ሳምንት መግባት ነበረበት። የገባው ግን በ10 ወር ነው ነው ያሉት። ተጨማሪ የ2022 አንደኛ ዙር የእርዳታ እህልም እየገባ ነው በማለት ገልጸዋል። በነዳጅ እጦት ምክንያት በ2021 ሶስተኛ ዙር እርዳታ 21% የሚሆነው ወደ ህዝቡ የመጣው እርዳታ ማዳረስ አልተቻለም ያሉት ዶክተር ደብረጽዮን ነዳጅ ወደ ክልሉ ሊገባ እንደሚችል ደግሞ ምልክቶች አሉ ብለዋል። ነዳጅ ከገባ መቀለ ከተማ ያለው እርዳታ ወደ ህዝቡ እንዲዳረስ ይደረጋል በማለትም ገልጸዋል። ዶክተር ደብረጽዮን በክልሉ የክረምት ግብርና ስራዎች አስመልክቶ በሰጡት ማብራሪያ በትግራይ የዝናብ ሁኔታ ዘግይቶ የጀመረ ቢሆንም ጥሩ የሚባል ደረጃ ነው ያለው ብለዋል። ምርታማነት ለማሳደግ የሚያግዝ ማዳበሪያ ለማስገባት ከዓለም አቀፍ ለጋሽ ድርጅቶች በመነጋገር እየተሰራ ነው ያሉ ሲሆን 40% ከሚያስፈልገው ዩሪያ ማዳበሪያ ሊገባ እንደሚችል አመላክተዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።